እግዚአብሔር አምላክን እናመሰግናለን። ከሁሉ አስቀድመን እግዚአብሔር ክብሩ ለዘላለም ከዘላለም እስከ ዘላለም ድረስ የተመሰገነ ይሁን። እንደምን አደራችሁ? በጠዋቱ ነው ዛሬ የገባሁት። በጠዋት ሲገባ ለምን በጠዋት መጣህ እንዳትሉኝ፣ ወሬኛ እንዳትሉኝ፣ ወሬ የለውም ፍሬ ብዬ ነው ርዕሱ። ከወሬ የለውም፣ ከወሬ ወሬ የለውም ፍሬ ብዬ ነው ዛሬ የመጣሁት። አውርተናል። ፍሬ የሌለው ወሬ፣ ፍሬ የሌለውን ወሬ አውርተናል፣ ስናወራ ኖረናል። ስለዚህ ከወሬ የለውም ፍሬ ብዬ አንድ ሀሳብ ይዤ ቀርቤያለሁ። ከኔ ጋር ካላችሁ ተከታተሉኝ። መጽሐፍትን ማንበብ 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 ማንበብ፣ ደግሞ ደጋግሞ ማንበብ፣ መጽሐፍትን ማንበብ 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 ማንበብ፣ ደግሞ ደጋግሞ ማንበብ እጅግ ጠቃሚ ነው። ከምናወራ ይልቅ፣ ከአየር ላይ ወሬ ከምንሰበስብ ይልቅ ያነበበ ያወቀ የተከበረ ነው። መጽሐፍትን የሚያነብ የተከበረ ያወቀ፣ ከማወቁም በላይ የተከበረ። ወሬኛ ግን ወሬኛ ነው። ቱልቱላ ጥሩምባ ነው። እውቀት የለውም። ከዘረኝነት ቆጥ ያወርዳል። ከዘረኝነት ቆቅ ላይ ያነበበ ይወርዳል። አዝኖ ነው የሚወርደው። ከማወቁ የተነሳ አፍሮ ነው የሚወርደው። ከዘረኝነት ቆቅ ላይ ዘሎ ይወርዳል። ከዘረኝነት ቆጥ ላይ ዘሎ ይወርዳል። እውቀት ማማ ላይ ይወጣል። ያነበበ እውቀት ማማ ላይ ይወጣል። ታዋቂ የሚከበር ይሆናል። የተመረጠ ይሆናል። የሚመርጡት ይሆናል። ያነበቡት ተመራማሪ ፈላስፋዎች ይሆናሉ። ወሬኞች አይሆኑም። ተመራማሪዎች ይሆናሉ። ፈላስፋዎች ይሆናሉ። አዲስ ግኝት ነገር ለመፍጠር ይጥራሉ። ከማንበባቸው የተነሳ፣ እያነበቡ እያመሳከሩ ከመሄድ የተነሳ። ከወሬ ግን የለውም ፍሬ። ተኝቶ አያልሙም። ያነበቡ ሰዎች ተኝቶ የሌለው ባዶ ቫኪዩም፣ ዝም ብሎ አየር ላይ ዝም ብሎ አይተነፍሱም። ዝም ብሎ አይሮጡም። ዝም ብሎ አይመኙም። ዝም ብሎ ቆሞ አያዩም። ባነበቡት መሰረት፣ በሚያውቁት መሰረትና ለመስራት ባቀዱት መሰረት ተግባር ላይ ለማዋል ይንቀሳቀሳሉ፣ ያደርጋሉ፣ ያሳያሉ። ለፈጠራ ስራ የሚተጋ ይሆናሉ። ያነበቡ የሚያነቡ ወሬኞች አይደሉም። ከወሬ የሚገኝ ነገር አለመሆኑን ቀድሞውንም ያወቁት አንብበው አፈርን ወደ መኪና ይለውጣሉ። አንብበው ቅጠላ ቅጠሎችን ወደ ልብስ ይለውጣሉ። ወሬኞች ግን በዚህ ሙያ ላይ መሰማራት ብቃት የላቸውም። ከዘረኝነት ማማ ላይ ተቆናጦ ይቀመጡና ወሬያቸውን እያወሩ እያማሰሉ ይኖራሉ። ተኝቶ ያልማሉ። ባዶ ሜዳ ላይ ይንቀረፈፋሉ።
ስለዚህ ከወሬ ወሬ የለውም ፍሬ ብዬ በእነዚህ ሀሳቦች ላይ እስከ መጨረሻው ላይ ድረስ ይቀጥላለሁ፣ እንወያያለን። አዲስ ለውጥ ነገር ማየት ያስችላል። ያነበበ፣ የሚያነብ፣ ተመራመረ፣ ከመጽሐፍት ጋር አብሮ የሚወጣ የሚገባ ማንበብ፣ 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 ደግሞ ደጋግሞ ማንበብ አዲስ ለውጥ ነገር ማየት ያስችላል። ለወሬ ማድመቂያ ማቅ ለባሾች አመድ ላይ የማንከባበል የሚያንከባልል የማያንከባልል ይሆናል። ማንበብ፣ ማንበብ ለወሬ ማድመቂያ ማቅ ለብሶ አመድ ላይ ከመንከባለል ያድናል። መሬት ላይ ከመንከባለል ያወጣል። ሕሊናውን ይወቅሳል። ያነበበ፣ ያወቀ፣ የተመራመረ፣ ያለፈውንም ያለውንና ወደፊት የሚመጣውን የሚያውቅ ለወሬ ማድመቂያ ማቅ ለብሶ አይንከባለልም። መሬት ላይ አመድ ላይ አይንከባለልም፣ አይዋረድም፣ አይደፋም፣ አይዘቀጥም። ተነሳ፣ ተራመድ፣ ክንድህን አበርታ እንድንል ይገፋፋናል ስናነብ። ተነሳ፣ ተራመድ፣ ክንድህን አበርታ እንድንል ይገፋፋናል ስናነብ፣ ስናውቅ፣ ስንረዳ፣ ስንመራመር። ከወሬ የለውም ፍሬ። ወሬኞች አንገታቸውን እንደደፉ ይቀጥላሉ። እያወሩ ፍሬ ፍርስኪ ሆኖ ይኖራሉ። እንደ እንስሳ እንዳናስብ ይረዳናል። ስናነብ እንደ እንስሳ አናስብም። እንስሳ ምንም የሚያውቀው ነገር የለም። ከእንስሳም በግ ነብር ሲገነጥለው አንድ እግሩን እያነሳ እየመታ የሚገነጠለውን ተረኛ እሱን እንደሚገነጥለው ድረስ፣ ነብሩ እስከሚገነጥለው ድረስ እንደሚጠብቅ፣ ሌሎች እንስሶች እንኳን ፍየል ምናምን ይፈረጥጣል። አንበሳም አንዱን ሲይዝ ሌሎች ከብቶች ይሮጣሉ። እንስሳም ያስባል። እንደ እንስሳ እንዳናስብ ራሳችን እንድናውቅ ያደርጋል ማንበብ፣ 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 ደግሞ ደጋግሞ ማንበብ። የሚጎለን ለማወቅ እንድንችል ይጠቅመናል ማንበብ። ምን ይጎለኛል ብዬ ራሴን መልሼ ማየት እንድችል ያደርገኛል ማንበብ። ስራ፣ ስራ፣ ስራ። በስራ ለውጥ ሆነ እድገት ያለ ስራ ለውጥ ሆነ እድገት የማይገኝ መሆኑን ያሳያል፣ ያመለክታል፣ ያረጋግጣል። ስራ፣ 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 በስራ ለውጥ የሚመጣ እንጂ በወሬ ለውጥ ሆነ እድገት የማይገኝ ስለመሆኑ ያሳየናል። በወሬ ለውጥ የለም። በወሬ እድገት የለም። በወሬ ልማት የለም። ስራ፣ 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 በስራ ለውጥ ነው እንጂ በስራ ለውጥ ሆነ እድገት የሚመጣ እንጂ በወሬ ለውጥ ሆነ እድገት የማይገኝ ስለመሆኑ ስናነበው እናውቃለን፣ እንረዳለን። ከማንበብ የተነሳ ስናነብ የምናገኘው መንገድ፣ የምንሰራው ስራ ይታየናል። ከሩቅ ይታየናል። ከሩቅ ያሳየናል። ያነበብን ከሆነ ፕላን ይሰጠናል። ቅያሱ ትክክል መሆኑ ያሳየናል።
ማንበብ ብዙ እድገት አለው። ስንፍናን ያስወግዳል። የማያውቁትን ያሳውቃል። ከማያውቅ ጋር ያግባባል። ከማያውቀው ጋር ያግባባል። ከማያውቁት አገር መኖር ያስችላል። ማንበብ ማንበብ ብዙ ጥቅም አለው። ማንበብ ሌሊት ተነስተህ ወደ ስራ፣ ስራ ፍለጋ ራስን መቻል የምታስችልበት እንድትሮጥ ያደርጋል። ማንበብ አያስተኛህም። ሌሊት በማብራት እንድታነብ ያደርግሃል። አእምሮህ ብሩህ እንዲሆን፣ የአእምሮህ እንዲሰፋ፣ እንድትመለከት፣ ራስን እንድታይ ያደርግሃል። ቤትን እንድታይ ያደርግሃል። ኑሮህን እንድታይ ያደርግሃል። ማንበብ የሰውን እንዳትመኝ ሰርተህ ማግኘት የሚያስችል ሁኔታ ያሳይሃል። ያላነበቡ አይታቸዋል፣ ሰርቆ አፍሯል። ያላነበቡ መሰላቸውና የተናገረውን ሰምቶ ሰርቆ አፍሯል። የሰረቁትን ድጋፍ አመድ ላይ ያንከባልላል። ያላነበቡ ሲንከባለሉ ታያላችሁ፣ ሲዋረዱ ታያላችሁ። ራቁታቸውን ለብሶ መሬት ሲደፉ ለመስረቅ ለመስረቅ ዳግም ለመስረቅ እንደ ሰው ይደፋል። ያላነበበ ያላወቀ ስለሆነ፣ ምንተ ህብረት ምን እንደሆነ የማይገባው ስለሆነ፣ እንስሳ ስለሆነ ያን ያክል ያስከትላል። ያላነበበ፣ ያነበበ ግን ያፍራል፣ ይፈራል። በጣም እጅግ በጣም ይፈራል። ሕሊናውን ያስገዛል። ያላዩትን ያሳያል። ያነበበ ሰው ያላዩትን ማየት ይችላል። የማያውቁትን ያውቃል። ከጫካ ወጥቶ ዝም ብሎ እንደ ከብት ተቀላቅሎ መኖር ሳይሆን የማያውቁትን ያሳውቃል። ቢያነቡ ኖሮ ሰዎች የደረሱበትና ጫካ በነበሩ ሰዓት አልፎ የሄዱበትን ደርሶ በማወቅ ራሳቸውንም ጠቅሞ ሌላውንም መጥቀም የሚያስችል ሁኔታ ውስጥ ይገቡ ነበረ። አላነበቡም መሰሏቸውና እንደ ከብት ተቀላቅሎ ያመጡት ጣጣ ካለማንበባቸው የተነሳ ችግር ፈጠረባቸው። ካለማወቃቸው የተነሳ የፊተኞች ከዚህ ቀደም ብዙ ዘመን ላይ የነበሩ ይህን እንደዛ አይነት ድርጊት በመፈጸም የደረሱበትን አንብቦ ቢያውቁ ኖሮ ባላደረጉ ነበር። ማንበብ፣ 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 ደግሞ ደጋግሞ ማንበብ የእውቀት አድማስን ያሰፋል፣ ሰው ያደርግሃል። ከማያውቁት ጋር ያግባባሃል። የማያውቁት ሰዎች ሁሉ አንተንነትን ምንን ማንነትን ባያውቅም ያከብረሃል። በዝና ባደረግከው ተግባር ያከብረሃል። እንድትከበር ያደርጋል። በማታውቀው አገር ተዝናንተህ እንድትኖር ያደርግሃል። ሰርቀህ ግን ተዝናንተህ አትኖርም። ካለማንበብ የተነሳ የማታውቀውን በመፈጸምህ በበደል የምትገባበትን መንገድ ታጣለህ። የምትሄድበትን መንገድ ታጣለህ። ስለዚህ ከወሬ የለውም ፍሬ ብለን እናንብ፣ እናንብ። ማንበብ፣ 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 ደግሞ ደጋግሞ ማንበብ ጥቅም እንዳለው በያላችሁበት በተሰደዳችሁበትና በምትኖሩበት ቦታ ላይ ስትበሉም አንብቡ። በግራ እጃችሁ መጽሐፍ ይዛችሁ በቀኝ እጃችሁ እየበላችሁ አንብቡ። ማንበብ፣ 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 ማንበብ ሰው ያደርጋል። ማንበብ፣ ማንበብ፣ ማንበብ አዋቂ ያደርግሃል። ካለማንበብ የተነሳ መሬት ላይ የሚንከባለለውን አይታችኋል። መንከባለል የሚያድን መስሎት፣ ማንከባለል ሰው የሚያደርገው መስሎት፣ ማንከባለል ድጋፍ የሚሰጥ መስሎት፣ የውሸታሞች ደጋፊ ራሱም ይንከባለላል። አይደለም እሱ የተንከባለለው ቀርቶ ውሸታሞችን የሚደግፍ፣ ያነበበ ሆኖ የሚደግፍ እንደነሱ ይንከባለላል፣ ውርደት ማቅ ይለብሳል። ያነበበ ግን የሚያዋርድ መሆኑን ያውቅና ዞር ይላል። ማንበብ ሁላችንም እናንብ። ማንኛውንም አይነት መጽሐፍ አንብቡ። ማንኛውም አይነት ፊልም፣ ቪዲዮ ተመልከቱ። ከነበርክበት ትወጣለህ። በነበርክበት አትሆንም። ከማንበብ የተነሳ ነው። በሰሜኑ ክፍል አንድ ወጣት ብቅ ያለው አስገራሚና ታሪክ በዓለም ላይ እኛ እንደ ብርቅ ነገር የምናየውና አሁን እየተጠቀምን ያለውም በእጁ ሰርቶ ናሙናውን አሳየ። አንብቦ ነው። ከእናቱ ሆድ ማህፀን ሲወለድ እውቀት ተሰጥቶት ወይም እንዲህ ስራ ተብሎ እግዚአብሔር ለሱ በትንቢት ተናግሮ አይደለም፣ አንብቦ ነው። አንብቦ ነው። አንብቦ ነው። ፊደልንና ያነበበውን ፊደልንና ማቴሪያሎችን ለመጠቀም የቻለው አንብቦ ነው። ማንበብ ነው። ማንበብ ነው። ማንበብ ነው። ማንበብ ነው። ስናነብ እንበለጽጋለን፣ እናውቃለን፣ እናድጋለን፣ እንሰራለን፣ እንበረታለን። በጠዋቱ ይህንን ለማለት ነው። ከወሬ ውጡ፣ ከወሬ የለውም ፍሬ ብዬ ነው የመጣው። በጣም አመሰግናለሁ። ደህና ዋሉ።